የማይመቹ ነገሮች ስለሚጎሉ ለዛ ነበረ ባለፈው የተቃወምኩ።
Hello ማህሌት፣ ከወርቅ አፈራው ሚዲያ እንግዳ መጥቶ ነበር።
እንጂ የሚነገረውና እኔ መጥቼ ስመለከት የማየው ነገር የተለያየ ከሆነ እንዴት ነው እምነት ሊኖረኝ የሚችለው?
ሰራተኞቻችንም 24/7 ነው የሚሰሩት፣ እዛው ነው እያደሩ የሚሰሩት።
ልክ እሱ ምንድን ነው ሲነግረኝ መጥቼ ቁልፍ የምረከብ ነው የመሰለኝ ነው ያለው።
በሽያጭ ሰራተኞቻችን በደንብ መተማመን ትችላለህ።
እኔ ግን እዛው ያለሁበት አገር ሆኜ ያለ ወኪል normally ቀጥታ ግንኙነት ከእናንተ አድርጌ deal ማድረግ እችላለሁ፣ መግዛት እችላለሁ።
1.5 ድረስ የሚደርሱ discount ኦች ይኖሩታል ማለት ነው።
DMC የሰራውን ነገር አጠናቆ ነው ወይ የሚያስረክበው?
ሰው የያዘውን ብር ከመውደቅ የሚታደግበት ትልቅ አማራጭ ነው ይዘን የመጣነው።
DMC ም ከ customer ኦቹ በሚሰበስበው ገንዘብ ነው ወይ እየሰራ?
አይ completely ማቆም ነው የምፈልገው የሚል ደንበኛ ካለ ግን በጊዜው በሚኖረው የቤቱ ዋጋው resale ያደርገዋል ማለት ነው። ያ ማለት መልሶ ይሸጧል።
እናንተ 2 ዓመት ስትሉ ሁሉ ነገር ጥንቅቅ አድርጋችሁ ለማስረከብ
So አሁን ላይ ሌላ ሪል ስቴቶች እንደሚባሉት በጭራሽ አይደለም። በራሱ sister company ዎች generate የሚደረግ income አለው። ሁለት መኝታ ሲደመር extra guest room ከራሱ መታጠቢያ ጋር ይኖረዋል። ውስጥ ላይ የሆነ ነገር ቢያጋጥም ከተረከበ በኋላ የዲኤምሲ property management ለ2 ዓመት ከ compound ኡ ጋር አብሮ ይቆያል።
እንግዲህ ማለት በግድም ልታሰምኝ ብትሞክሪም
ወደ መንደሩ ለመግባት ስድስት ከዋናው አስፋልት ስድስት መግቢያዎች አሉ።
የተወሰነ ክፍያዎችን ካከናወነ በኋላ መሀል ላይ መክፈል ቢያቆም እና ባይችል ምንድን ነው ልታደርጉበት?
On time ለደንበኛው በፈለገው ሰዓት ማስረከባችንና የደንበኛውን ፍላጎት ማርካታችን ነው የሚሆነው። ሰው ምናልባት ሌሎች ቦታዎች ላይም check አድርገህ ከሆነ ውል ወደ ሶስተኛ ወገን አይተላለፍም።
እርሱ ነው እግዚአብሔር በግርማው የተፈራ።
Hello፣ ወዬ ጌች፣ ሰላም ነው? አለሁ አለሁ አለሁ፣ እግዚአብሔር ይመስገን። እሺ፣ ኧረ ምን እረሳዋለሁ። ያው ጎትጉተህ ጎትጉተህ ሰደድከኝ አይደለ? Actually እዛው አካባቢ ነኝ። ያው አንተም የጠየከኝን ለመጠየቅ እኔ ብዙም ባላምንበትም እኮ ገባኝ። እሱማ ይኸውልህ ነው አይደለም የሚለውን እዛው ሄደን የምታረጋግጠው አይደለ? በተነጋገርነው መሰረት። ስለዚህ እኔ ብዙም እንዳልኩ ሪል ስቴቶች ላይ ከማያቸው ነገሮች የማይመቹኝ ነገሮች ስለሚጎሉ ለዛ ነበረ ባለፈውም የተቃወምኩ። Anyway አሁን እዛ ነኝ፣ እዛው አካባቢ ነኝ። በቃ ቡና ጠጥቼ ወደ እነሱ ጋር እሄዳለሁ። ያለውን ነገር አጣራና ለአንተም ብቻ ሳይሆን እግረ መንገድ ከሄድኩኝ አይቀር አንድ ፕሮግራም ልስራ ብዬ አስቤያለሁ እና ያለውን ነገር ማጥራት ስለፈለኩ እግረ መንገድ ለተመልካቾችም ለዩቲዩብ ተከታታዮችም እንደው ያው እዛ ድረስ ለፍተህ ከመድከምህ ካልቀረ በቃ አንድ ለምን የሆነ አጠር ያለ ፕሮግራም አልሰራም የሚልም ሀሳብ ስለመጣብኝ በቃ ያለውን ነገር personally እነግርሃለሁ። ያው ፕሮግራሙንም ስለምሰራ ፕሮግራሙንም ታየዋለህ እና በመሀል እኔ እናንተ እናወራለን። እሺ፣ ጨራ ችግር የለውም፣ ችግር የለውም። እሺ እሺ ጌች፣ ቻው ቻው። Thank you። ማቤት ነይ ነይ፣ ሂሳብ አምጪልኝ። እንደምን አደርሽ? እመቤት ወርቅ አፈራው እባላለሁ። ማህሌትን ፈልጌ ነበር።
አንድ ጊዜ። Hello ማህሌት፣ ከወርቅ አፈራው ሚዲያ እንግዳ መጥቶ ነበር። እሺ።
አመሰግናለሁ።
እንኳን ደህና መጣህ ወርቅ አፈራው። እንዴት አለ? ሰላም ነው? አረፍ በል እባክህ።
አመሰግናለሁ።
ወደ ዲኤምሲ ሪል ስቴት ስለመጣ በጣም ደስ ብሎኛል። በጣም ጥሩ ሪል ስቴት ላይ ነው የመጣኸው። ምን እንታዘዝ?
No፣ እዛ ላይ እንኳን እኔ ብዙም እምነት የለኝም እውነት ለመናገር ሪል ስቴቶች ላይ፣ የራሴ የሆነ የግል experience ስላለኝ ማለት ነው። ነገር ግን ወደ እናንተ የመጣሁት ለምንድን ነው? በውጭ የሚኖሩ የቅርብ ወዳጆቼ ሀገር ቤት ጠቅልለው መግባት የሚፈልጉ፣ ያው እንግዲህ ዞረሽ ዞረሽ ቤትሽን አለ ብትመጪው።
ልክ ነው።
ስለዚህ መረጃ ስለሚፈልጉ ነው personally እንጂ እንደ ሚዲያ ሳይሆን የወዳጆቼን ጥያቄ ለመመለስ አንድ፣ ሁለት፣ ያው ደግሞ እግረ መንገድ የእነሱን ጥያቄ መመለሴ ካልቀረ የጠራ ነገር እስኪ የቻናሌም ተከታታዮች ያገኙ ብዬ ነው እንጂ የመጣሁት እውነት ለመናገር ሪል ስቴቶች ላይ እኔ እምነት የለኝም።
ምን ነው? እንዴት እንደዚህ ያልክ?
ለምሳሌ ብዙ ጊዜ የምትገቡት ቃልና ምድር ላይ ወርዶ የምንመለከተው የተለያየ ነው፣ አንድ አይደለም። So ብዙ ሰው ውጭ የሆነ complain የሚያቀርብ ሰው አለ። ምክንያቱም ሚዲያ ላይ የሚቀርበውና really ግን የምትመለከችው ነገር በጣም የተለያየ ነው። ገብቶሻል? ቃልን
Experience ያደረከው ነገር አለ ወይስ?
በትክክል፣ ቃልን ከመጠበቅ ጀምሮ ማለት ነው። እውነት ለመናገር እኔ ወዳጆቼ እንትን ባይሉኝ እዚህም መገኘት አልፈልግም። ስለ እውነት ነው የምልሽ። ለምሳሌ ብለሽኛል፣ ጥሩ ጥያቄ ነው ያነሳሽልኝ። ለምሳሌ አሁን እናንተ አንድ customer መጥቶ ስትነጋገሩ የፈለገው ላይ የመግዛት መብት አለው።
በትክክል።
ለምሳሌ እኔ interest የለኝም እንጂ እንዳልኩሽ ሪል ስቴቶች ላይ እምነት ስለሌለኝ ሁሉም ላይ እያልኩ አይደለም።
ልክ ነው።
Of course በጣም እንዲህ ቃላቸውን ጠብቀው የሚሰሩ ሊኖሩ ይችላሉ። ግን most of እንደዛ አይደሉም። Most of ብዙዎቹ ስላየው ማለት ነው። እና ለምሳሌ እኔ ዲኤምሲ የመግዛት ፍላጎት ኖሮ ብመጣና አንድ የፈለግኩት የመረጥኩት site ላይ ሁለት ቤት መግዛት ብፈልግ መብቴ ነው አይደል? እስከከፈልኩ ድረስ።
በትክክል።
ነገር ግን ነው አንድ floor ላይ እንደዚህ አይነት ቤት አንሸጥም ወይ አንደኛው floor ላይ ይሄኛውን ግዛና ወይ ስምንተኛው floor ላይ ልባል እችላለሁ። ስለ ገጠመኝ ነው የምነግርሽ።
Okay፣ ይሄን experience አድርገኸዋል
በትክክል። በትክክል። ማንም ላይ ደረሰ አይደለም፣ ራሴ ላይ ደረሰ ነው የምልሽ። ጓደኞቼ ላይ ደረሰ ነው። እንግዲህ ጓደኞቼ ማለት ያው በቅርበት የምትመለከችው ነገር ነው እና እንደውም አንዳንድ ሪል ስቴቶች በግል ሄጄ ሁሉ ያነጋገርኳቸው አሉ። ገብቶሻል? እና ከዛ አንጻር ይቅርታ ይደረግልኝና እኔ ሪል ስቴቶች ላይ እምነት የለኝም።
ስለመጣ በጣም ደስ ብሎኛል። ምክንያቱም ይሄን ነገር በደንብ clear እናደርገዋለን። አንተ ላይ ብቻ አይደለም ጥያቄው ይኖራል ብዬ የማስበው፣ ያንተ ቤተሰቦችም ተከታታዮችህም ላይ እነዚህ አይነት ጥያቄዎች ይኖራሉ ብዬ አምናለሁ። ምክንያቱም ሪል ስቴት ሲባል በሀገራችን አንድ ብቻ አይደለም ያለው። Last year ጥናት ምናልባት ከሰማኸው ከ15 ሺህ በላይ የሪል ስቴት register የተደረጉ company ዎች አሉ። So ሁሉም በትክክል ይሰራሉ፣ በትክክል address ያደርጋሉ የ customer ን ፍላጎት ማለት አይደለም። So ምናልባት እኔ figure ሆኜ ወክዬ ልነግርህ የምችለው የዲኤምሲ ሪል ስቴትን ስለሆነ በደንብ ጥያቄዎችህን clear አረግልሃለሁኝ። ምናልባት አሁንም እንደ ምሳሌ ያነሳህልኝን የፈለግከው floor ላይ ቀድመህ እስከመጣህ ድረስ የፈለግከውን ቤት ማግኘት እና የመሳሰሉ ነገሮችን ማለት ነው። So እንኳን ደህና መጣህ። በጣም ደስ ብሎኛል። ይሄን ነገር ይሄን challenge ይዘህ መምጣትህ በእርግጠኝነት ደስተኛ ሆነህ ነው የምትሄደው።
እሱ ብቻም አይደለም የምልሽ፣ ከተገናኘን አይቀር ማለት ይቅርታ ስላቋረጥኩሽ ብዙ ነገሮች እንዲጠሩ እፈልጋለሁ። ምክንያቱም first impression last impression ነው አይደለ?
በትክክል።
እንደሚሉት።
በትክክል።
ስለዚህ የኔን ወዳጆች ጨምሮ ብዙ ሰዎች ለምሳሌ አንድ ሪል ስቴት ላይ ያዩት ነገር ሁሉም ላይ ያለ ነው ብለው ነው የሚያምኑት። እኔም አሁን almost ወደዛ ማዘንበል ጀምሬያለሁ። By the way እንደውም አንድ ሪል ስቴት ላይ ሄጄ አንዲት ሴት በጣም ስትናደድ አግኝቻታለሁ። Personally ምን ሆነች ነው ስላት ሴትዮዋ የምትኖረው እንግሊዝ ነው እና ከዛ የተነገረኝ ምንም ስለ ሀገሯ ብዙም እንትን የላትም፣ ግን ያው ሁሌም ሰው ሀገር አትኖሪም እና እኔ ሲነገረኝ እንደውም swimming pool ሁሉ አለው ተብያለሁኝ። So እዚህ ስመጣ ግን እንኳን swimming pool ሊኖረው ይቅርና ጭራሽ ገብቶሻል። እንደዚህ አይነት ነገሮች ምክንያቱም እናንተ እንደ ማስታወቂያ የሆነ ነገር ድርጅታችሁን promote ስታደርጉ reality ውን ነው መናገር ያለባችሁ ብዬ አምናለሁ። ገብቶሻል አይደል? እንጂ የሚነገረውና እኔ መጥቼ ስመለከት የማየው ነገር የተለያየ ከሆነ እንዴት ነው እምነት ሊኖረኝ የሚችለው? ነገሮች አሉ። እኔ personally ከአንድም ሁለት ሶስት ቦታዎች ላይ ሄጄ ያየኋቸው reality ዎች አሉ። እኔ አቅሙ እስካለኝ ድረስ አንድ floor ላይ ሁለት አይደለም 10 ቤት መግዛት እችላለሁ። ያም ደግሞ በሙሉ ክፍያ ማለት ነው። አሁን የምነግርሽ experience ግን የጓደኛ experience ነው። ሁለት ቤት ነው መግዛት የፈለገው ተመሳሳይ floor ላይ ለእሱም ለእናቱም። ነገር ግን ነው አንዱን ሁለተኛ ላይ እናደርግልና ሌላውን ምናምን ነው የሚል ነገር ነው የመጣው። ገብቶሻል እንዴ? እኔ አቅሙ እስካለኝ እስከፈለሱ እስከከፈልኩ ድረስ ለምንድን ነው አንድ floor ላይ ሁለት ቤት የማይሸጥልኝ? አንደኛው ገብቶሻል? ከ hospitality ጀምሮ የምትመለከቻቸው ነገሮች ደስ አይሉም። ሪል ስቴቶች ላይ ሪል ስቴት እንግዲህ ኢትዮጵያ ውስጥ ከቅርብ ዓመታት በፊት የተጀመረ ነገር ይሁን እንጂ ውጭ ዓለም ላይ የነበረውን experience ብዙ ሰው ያውቀዋል። ገብቶሻል? እዛ ያለውና እዚህ ያለው በጣም ሰማይና ምድር ነው። እና በአጠቃላይ ብዙ ሰው trust ላይ ጥያቄ አለውና ዲኤምሲ ከዚህ አንጻር ያለውን አቋም ብትነግሪኝ ደስ ይለኛል።
በጣም ጥሩ። ምንድን ነው ዲኤምሲ ሪል ስቴት እነዚህ ነገሮች ለመፍታት ነው። አንድም እኛም እናውቃለን፣ ብዙ ቦታዎች ላይ ሰርተናል፣ experience አለን። የሚደረገውንም በዚህ ሴክተር ላይ ያለውንም ነገር እናውቃለን። እና ምንድነው ዲኤምሲ ሪል ስቴት ይዞት የመጣው አንደኛ quality ላይ መስራትን፣ የቤቶቹ quality ላይ መስራት፣ ሁለተኛ ነገር ደግሞ hospitality፣ ይሄ ያለውን የደንበኞቻችንን ፍላጎት የማርካት። ምክንያቱም ቤት ማለት asset ነው። Life time ላይ ምናልባት አንዴ ወይ ሁለቴ ሊደረግ የሚችል asset ነው። እሱን በትክክል deliver ማድረግ፣ በትክክል ፍላጎቱን ማሟላት ግዴታችን ነው ብሎ ነው ይህንን አቋም ይዞ ነው የተነሳው። So ምንድን ነው አሁን ከነገርከኝ ነገሮች አንጻር እኛ እያደረግን ያለ ነው ምንም በትክክል፣ በትክክል።
ግን ቃላችሁን ጠብቃችሁ ታስረክባላችሁ? ለምን መሰለሽ፣ ለምሳሌ በዚህ ጊዜ አጠናቀን እናስረክባለን ይባላል። ስትሄጂ እንኳን ተጠናቆ ልትቀበይ ይቅርና ከመጣሽ በኋላ ምን ነው ባልመጣሁ የሚያስብል ነገር ይሻላል። እኔ actually እዚህ ሀገር ውስጥ ነው የምኖረው፣ ግን ብዙ ወዳጆች ስላሉኝ፣ ከውጭ ቤተሰቦችም ስላሉኝ መጥተው ያንን experience አብሬያቸው share አድርገዋለሁ። ገብቶሻል? ለምሳሌ የአንድ ጓደኛዬን ገጠመኝ ልንገርሽ፣ ለብዙዎቹ እንትን ስለሚሆን። ናና ተረከብ ተባለ። አሁን የነገርኩሽ ማለት ነው። ሁለት ቤት ሲባል የተለያየ floor ላይ ተሰጠው። መጣ። በጣም busy ነው፣ ጊዜ የለውም። እኔ ስራ ፈትቼ ነው የምመጣው። ከክፍለ ሀገር ክፍለ ሀገር አይደለም፣ ከውጭ ነው የምመጣው። ብዙ ነገር እንትን አድርጌ ነው እና እርግጠኛ ካልሆናችሁ አልመጣም የሚል ጥያቄ ነው ያነሳው። እርግጠኛ ልክ እሱ ምንድን ነው ሲነግረኝ መጥቼ ቁልፍ የምረከብ ነው የመሰለኝ ነው ያለው። ሲመጣ ግን ቁልፍ ሊረከብ ውስጡ ገና ምንም። ገብቶሻል? ይሄ እምነት ያሳጣል ነው። ገብቶሻል? ዲኤምሲ የሰራውን ነገር አጠናቆ ነው ወይ የሚያስረክበው? ሌላው ከዚህ ጋር በተያያዘ ለምሳሌ የብዙ ሰዎች ጥያቄ ሊፍት ነው። እንግዲህ ብዙዎቹ floor ኣቸው እንትን ነው እና አጠናቀን እናስረክባለን ተብሎ ከተሰጠሽ በኋላ ሊፍት እስካሁን ያልተገጠመላቸውን ሪል ስቴቶች አውቃለሁ። ገብቶሻል? ይሄ ቃል መግባትና የገቡትን ቃል አለመፈጸም እምነት እያሳጣ ይሄዳል ነው የብዙዎች ጥያቄ። ብዙዎችም
So እዚህ ላይ ላቋርጥህና ትልቁ ለዚህ ነገር እስካሁን ለነገርከኝ ነገር በሙሉ መልሱ ምን ላይ ነው? Agreement ላይ ነው። Agreement ኡን በትክክል አይተውታል ወይ እነዚህ ሰዎች? Agreement ላይ ያለን ነገር ነው ወይ እየጠየቁ ያሉት ወይም ደግሞ የተከለከሉት? ምክንያቱም agreement ኣቸውን ለምሳሌ define ያልሆነ ወይ explain ያልተደረገ እንዲሁ ድብስብስ ተደርጎ የሚታለፉ ብዙ ሪል ስቴቶች እናውቃለን። So እዛ ከሆነ የገዛው obviously የሆነ ነገሮችን ይዞ ሊመጣ ይችላል። የእኛን ምናልባትም ላሳይህ እችላለሁኝ ወደ በኋላ፣ clear የሆነ እያንዳንዱን ነገር state የሚያደርግ፣ በደንበኛውም side በአልሚውም side ያለውን ነገሮች በትክክል state የሚያደርግ፣ ምን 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 ስናስረክብ እንደሚከፈል ሁሉንም ነገር ውላችን ላይ ማግኘት ይቻላል። በዚሁ አጋጣሚ የምነግርህ ነገር ምን መሰለህ? የኛ ያከፋፈል ሂደት ላይ በግንባታ ሂደት መሰረት ነው የሚከፈለው። ያ ማለት አንዴ ተከፍሎ እንትን አልተገነባም፣ እንትን አልተገነባም እያሉ የሚመጡትን ጥያቄዎች ለማስወገድ ተብሎ የመጀመሪያውን advance payment ከተከፈለ በኋላ ግንባታዎች፣ ስራዎች አሉት ውሉ ላይ፣ ይሄን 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 ገንብተን ስንጨርስ next payment ትከፍላላችሁ፣ ይሄን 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 ስናሳያችሁ ትከፍላላችሁ የሚል ማለት ነው። ስለዚህ technically ምንድን ነው፣ ካልተሰራ ካልተገነባ ያ ነገር ደንበኛው አይጠየቅም next payment ኦችን እንዲሰራ እንዲከፍል። ስለዚህ ይሄኛውም አንድ assure የሚያደርገን ነገር ነው የሚሆነው። So ደንበኛውም በደንብ ውሎቹን አንብቦ ያልገባውን ነገር ጠይቆ explain ተደርጎለት attach የሚደረጉ document ኦች ካሉ እነሱ document ኦች attach ተደርገውለት ነው ውሉን መፈረም ራሱ ያለበት እንጂ ነገሮች በቃል ስለተነገሩ ብቻ መፈረም አለበት ማለትም አይደለም። So ይሄን ነገርም detail ለማስተካከል ነው ይሄ ድርጅት ወደ ሪል ስቴት company ው join ያደረገው ማለት ነው። So በ agreement ኡ ዙሪያ የተወሰነ ማብራሪያ እንደሰጠው ተስፋ አደርጋለሁኝ።
ግን እንደዛም ሆኖ ውሉን ራሴ ማየት እፈልጋለሁ እና ስለዚህ ውሉን እያየን እናውራ።
Definitely ይቻላል፣ ይቻላል።
እንትኑን እያየ ነው ማውራት የምንችል ይመስለኛል። ማለት እንግዲህ ሌላው ምንድን ነው የሚነሳው complain ከደንበኞች፣ ብዙ ጊዜ ሪል ስቴቶች የራሳቸው ገንዘብ የላቸውም። Customer ኡ በሚሰጣቸው ገንዘብ ነው፣ ያንን ገንዘብ ወስደው ነው መልሰው ሰርተው በባዶ ማለት ነው። ገብቶሻል? የተወሰነ initial capital ታሳያለች። ከዛ በኋላ ግን ከ customer ኡ ላይ በምትወስጂው ገንዘብ ነው የምትሰሪው የሚል ቅሬታ ይነሳል። እና እንግዲህ ብዙዎቹ ሪል ስቴቶች በሰው ገንዘብ ነው የሚሰሩት ወይም ደግሞ በ customer ገንዘብ ነው የሚሰሩት። እና ዲኤምሲም ከ customer ኦቹ በሚሰበስበው ገንዘብ ነው ወይ እየሰራ ያለው?
በጭራሽ በጭራሽ። ምንድነው ዲኤምሲ ሪል ስቴት ምናልባት እንደው በስም እንኳን የምታውቀው ከሆነ በጣም ለበርካታ ዓመታት የመንገድ ስራ ላይ ነበረ። ወደ ሀዋሳ፣ አዳማ፣ የአርባ ምንጭ አቋራጭ መንገዶችን የሰራው ዲኤምሲ ሪል ስቴት ነው። ከዛ በተጨማሪ ወደ ሱሉልታ አካባቢ ደግሞ በጣም ሰፊ የሆነ የጠጠር ማምረቻ company አለው። ከዛ ውጭ የ marble company ዎች አሉት፣ marble ማምረቻዎች፣ farm ኦች አሉት። ይህም building የዲኤምሲ ሪል ስቴት building ነው። ከዛ ውጪ በኋላ ወደ ታች ስንወርድ አሳያለሁ። በጣም ቆንጆ የሚያምር ሬስቶራንት አለው። So income generate የሚያደርገው ከዚህና ከመሳሰሉት sister company ዎቹ ነው።
ስለዚህ በሰው ገንዘብ አይደለም እየሰራን ያለ ነው።
በጭራሽ አይደለም። ምናልባትም site ኡም ላይ እንደሚታየው site ኡን ከጀመርን በኋላ ነው even ደንበኛ ማስከፈል የጀመርነው። So 10% down payment ከዛ እየተባለ የሚሄደው ድርጅቱ በራሱ ገንዘብ እየገነባ የሚሄድበት አኳኋን ነው ያለው። ለደንበኛ ግን ምቹ እንዲሆን አከፋፈሉን distribute አድርገነዋል ወደ ብዙ ዙሮች ማለት ነው። So አሁን ላይ ሌላ ሪል ስቴቶች እንደሚባሉት በጭራሽ አይደለም። በራሱ sister company ዎች generate የሚደረግ income አለው።
ስለዚህ በራሳችን ገንዘብ ነው እያልሽኝ ነው።
Definitely.
እንግዲህ ውሉን ተረጋግቼ አንብቤው የሚያሳምነኝ ከሆነ ለጓደኞቼ ወይም ለወዳጆቼ ወይም ደግሞ መረጃውን ለሚፈልጉ ሰዎች የተሻለ ወይም ሌላ መረጃ እሰጣለሁ ብዬ አምናለሁ።
በእርግጠኝነት፣ በእርግጠኝነት።
ከዛ ውጭ ግን site ኦቻችሁ የት የት ቦታ ናቸው ያሉት? ከባንክ ጋር የተያያዘውንም ነገር ብትነግሪኝ ደስ ይለኛል። Even material ኣችሁ እንደው በጣም መሰረታዊ ሳረሳው፣ እንግዲህ ብዙዎች ሪል ስቴቶች ከሚያስወቅሳቸው ነገር አንዱ ነው የሚሰሩበት material የጥራት ሁኔታም ጥያቄ ውስጥ ይገባል እና ዲኤምሲ የሚሰራበት የጥራትንም ደረጃ ማወቅ እፈልጋለሁ።
በጣም ደስ ይለኛል። ምንድነው ዲኤምሲ ሪል ስቴት currently እየገነባን ያለነው compound አፓርትመንቶችን ነው። ያ ማለት single apartment ሳይሆን lifestyle ን በደንብ የሚያላምደን፣ ለልጆች ማሳደጊያ ጥሩ ቦታ የሚሆን፣ ብዙ ነገሮችን በአቅራቢያው የሚገኝበትን ቦታ መርጠን ለቡ መብራት ጋር መስቀለኛው ጋር ነው site ኣችን ያለው። ወደ 65 ሺህ ካሬ ላይ ያረፈ በጣም huge የሆነ compound ነው የሚሆነው። በውስጡ ወደ 18 building ኦች ይኖሩታል። ከዛ በተጨማሪ G+4 ደግሞ የ commercial የሆኑ building አለው፣ ሞል የሚሆን ማለት ነው። ከዛ ውጪ ምናልባት አካባቢውን የምታውቀው ከሆነ ወደ 47 unit የሆኑ ከ300 እስከ 600 roughly meter square ላይ የተገነቡ በጣም ቆንጆ ቪላ ቤቶችን አስረክበናል። Already እነሱ ተረክበዋል። የመኖሪያ አፓርትመንቶቹ ግን አሉ። ምንድነው አሁን እየሰራንበት ያለው material ስላነሳህልኝ በጣም ደስ ብሎኛል። Aluminium formwork ይባላል። አገራችን ላይ ብዙም የተለመደ አሰራር አይደለም። ምንድን ነው የምንገነባው? Fix ከተደረጉ በኋላ ያለው ይሄ የ aluminium formwork cast ነው የሚደረገው፣ concrete cast ማለት ነው። So site ኣችን ላይ batching plant ኦቹ እዛው አሉን፣ ብዙ ማሽነሪዎች አሉ። Site ኣችን 24/7 ነው የሚሰራው። ሰራተኞቻችን የራሳችን ናቸው።
ማሽነሪዎቹ የራሳቸው ናቸው?
አዎ፣ ብዙ ጊዜ የምታይ ከሆነ የ delayance ምክንያቶች የማሽነሪ እንትኖች ናቸው። Definitely። ስለዚህ ሰራተኞቻችንም 24/7 ነው የሚሰሩት፣ እዛው ነው እያደሩ የሚሰሩት። So ያለው ምንድን ነው አሁን ይሄ aluminium formwork የሚባለው ቴክኖሎጂ የጃፓን ቴክኖሎጂ ነው። ምናልባት ካወቀው ያለንን የስራ ሂደት በሶስት በአራት እጥፍ ነው የሚቀንስልን። ያ ማለት normally እንጠቀምበት የነበረው traditional way ኡ እስከ 28 እስከ 30 ቀን ድረስ ይወስድብን ነበረ አንድ slab ን ጨርሰን ለመውጣት ማለት ነው። ይሄ aluminium formwork ሲሆን ግን ከ4 እስከ 7 የስራ ቀናትን ነው የሚወስደው። So deliver ለማድረግም በዛው ልክ ስራችንን እያቀለለልን ነው የሚሄደው። ከዛ ውጪ ይሄ aluminium formwork ምንድን ነው ከ quality አንጻር ከምንጠቀማቸው material ኦች plus ደግሞ ሙሉ ብዙውን ስራ እየሰራልን ነው የሚሄደው። ይሄ ልስን ምናምን የሚባሉ ነገሮችን ድጋሚ የምንሰራው ዙር አይደለም የሚሆነው። ስለዚህ ብዙ ስራዎችን እያጠናቀቀልን ነው የሚሄደው። ከዛ በተጨማሪ ልክ ቤቶቹን wall ኡን ከሰራን በኋላ external wall ኡን፣ internal wall ኦቹን ግን ምናልባት ደንበኛው ባለ ሶስት ገዝቶ ወደ ባለ አራት መቀየር ቢፈልግ፣ closed kitchen ቢሆን open kitchen ማድረግ ቢፈልግ፣ እሱን ነገሮች modify ለማድረግ በ HCB wall ነው የምንሰራው ማለት ነው። Internal ኦቹን፣ external ኡን ደግሞ በኮንክሪት ነው የሚሆነው። ይሄ concrete cast ሲደረግ ግን ሁሉም installation ኦች ተሰርተው ነው የሚሆነው። ምክንያቱም መቆርቆር ምናምን አይቻልም። ማፍረስም እንደዛው ስለማይቻል የ electrical installation ኦች፣ የ sanitary installation ኦች already ተሰርተው ነው የሚሄዱት። ስለዚህ ወደኋላ የሚያጓትተን ነገር አይኖርም ማለት ነው። ከዛ ውጪ ያሉን በጣም ሰፋፊ አፓርትመንቶች ናቸው። የንግድ ሱቆችም እንደዛው ከስቱዲዮ አፓርትመንት ጀምሮ ሁሉንም address የሚያደርግ፣ ሁሉም ሰው የቤት ፍላጎቱን እንዲሟላ የሚያደርግለትን ስቱዲዮ አፓርትመንት ጀምሮ እስከ ባለ አራት መኝታ በጣም በብዙ የካሬ አማራጮች አሉን ማለት ነው።
በምን ያህል ጊዜ ነው ሰርታችሁ ለማጠናቀቅ የወሰናችሁት?
2 ዓመት።
2 ዓመት። ግን እንዳላችሁት ቃላችሁን ጠብቃችሁ ሁሉ ነገር አጠናቃችሁ ነው በ2 ዓመት ነው ወይስ በ percent የተቀመጠ ነገር አለ?
2 ዓመት። በትክክል። ነው።
አሁን አንዳንዶቹ ላይ ስንመለከት በዚህን ያህል ጊዜ ይህን ያህል percent፣ በዚህን ያህል ጊዜ ይህን ያህል percent፣ final payment ኡ ሲከፈል ይህን ያህል percent እናጠናቅቃለን የሚል ነው። ከዛ በኋላ ባለቤቱ ከገባ በኋላ የሚወስደው ጊዜ አለ እና እናንተ 2 ዓመት ስትሉ ሁሉ ነገር ጥንቅቅ አድርጋችሁ ለማስረከብ ነው?
Definitely። 2 ዓመት ማለት የምንወስደው ቤቶቹን ጨርሰን ምናልባት ግን ተጨማሪ 6 ወር የውስጥ ለውስጥ መንገዶችን እንሰራለን። ቅድም እንዳልኩ compound አፓርትመንት ስለሆነ ስድስት gate ኦች ናቸው ያሉት። ወደ መንደሩ ለመግባት ስድስት፣ ከዋናው አስፋልት ስድስት መግቢያዎች አሉት። So የውስጥ ለውስጥ መንገዶችን ለመስራት አምስት swimming pool ኦች ይኖሩታል compound ኡ። Really አላቸው።
ይህንን ቅድም አንስቼልሻለሁ መግቢያዬ ላይ።
Definitely. አዎ።
ባላችሁት መሰረት ሰርታችሁ ልክ ስታስረክቡ in case swimming pool ባይኖረው ወይም እናንተ ይኖረናል ብላችሁ ቃል ገብታችሁ እዛ ውስጥ ደንበኛው የሚፈልገው ነገር ሳይኖር ቢቀር በህግ አግባብ የምትጠይቁበት የህግ statement ውላችሁ ውስጥ አለ?
በትክክል። ምንድነው አንዳንዴ delayance የሚፈጠርበትን መንገድ ካየን በሀገሪቱ ሁኔታ ወይም ደግሞ በ natural በሚፈጠር በ nature በሚፈጠር accident ኦች እንደዚ አይነት ነገሮች ከሆኑ የተወሰነ በህጉ መሰረት የተወሰነ ጊዜ ይሰጠዋል ለድርጅቱ። ከዛ ውጪ በሆነው ከድርጅቱ በጎደለ ነገር ግን ውላችን ላይ በትክክል state የሚደረግ ቅጣት አለው። So ይሄንንም ነው ውሉን ማንበብ አለባቸው የምልክ። State የተደረገ ቅጣቶች አሏቸው። በትክክል ባያስረክብ፣ ቢያጓድል የተጠቀሙት ለምሳሌ ቅድም እንዳልከው ሊፍት ባይኖረው፣ አምስት ሊፍቶች ናቸው ያሉት አንዱ እንትን ማለት ነው። ስለዚህ አራት የ passenger lift ይኖረዋል፣ አንድ ደግሞ የእቃ መጫኛ ሊፍት ይኖረዋል። ሊፍቶቹ በጣም qualified የሆኑ ሊፍቶች ናቸው የሚሆኑት። Plus even though ያሉት ነገሮች እንኳን ውስጥ ላይ የሆነ ነገር ቢያጋጥም ከተረከበ በኋላ የዲኤምሲ property management ለ2 ዓመት ከ compound ኡ ጋር አብሮ ይቆያል። ስለዚህ installation ኦችን ለማስተካከል፣ ውስጥ ላይ የሚበላሹ ነገሮችን ለማስተካከል property management ኡ አብሮን ይቆያል ማለት ነው እዛ compound ኡ። ስለዚህ በደንብ safe የሆነ environment ነው የሚኖረው።
ዋስትና ያለው ነው። ሌላው ላነሳው የምጠይቀው ማን ነው የምፈልገው ጥያቄ ምንድን ነው? ብዙ ጊዜ እንግዲህ ሪል ስቴቶች በአብዛኛው ማለት ይቻላል የሚሸጡ በሽያጭ ሰራተኞች አማካኝነት ነው እና እንደኔ እምነት አንድ እኔን ያሳመነኝ ወይም ያሳመነችኝ የሽያጭ ሰራተኛ እስከ መጨረሻው ድረስ follow up እያደረገችኝ መረጃ ሊሰጠኝ ወይም ሊሰጠኝ ይገባል ብዬ አምናለሁ እና ብዙዎቹ ጋር የለም። Normally አሳመኑሽ፣ መጣሽ፣ agreement ተፈራረምሽ፣ ምናልባት የመጀመሪያውን ቅድመ ክፍያ ከፈልሽ፣ ከዛ በኋላ ግን እነሱ ኮሚሽናቸውን ካገኙ፣ የገንዘባቸውን ካገኙ በኋላ አንቺ ጋር አይኖሩም። ይሄ በደንብ የሚታይ ነገር ስለሆነ ነው እና እናንተስ ጋር ያለው ነገር ምንድን ነው?
በጣም ጥሩ። ለምሳሌ አንተ ውሉን አንብበህ deal ለማድረግ ብትወስን፣ የምትፈልገውን ቤት ብታገኝና deal ለማድረግ ብትወስን የኔ የስራ ሁኔታ ምንድን ነው የሚሆነው? በደንብ agreement ኡን understand እንድታደርግ ማድረግ፣ ከዛ በኋላ deal ከተፈጸመ በኋላ ደግሞ progress ኡ የደረሰበትን update ማድረግ አለብኝ። ያሉትን anything እኔ ነኝ በአንተ በኩል ሆኜ ኃላፊነት ወስጄ ነገሮችን የማስተካከለው። የ payment ጊዜ ቢደርስ ያሉ ለምሳሌ next payment ህ ላይ የተወሰነ ጊዜ ብትፈልግ፣ እጅህ ላይ በቂ ብር ባይኖር ደብዳቤዎችን በማስገባት፣ extra time ኦችን በማስፈቀድ እኔ ነኝ ያንተን ነገሮችን ማስጨርስልህ ማለት ነው። ስለዚህ family የምትሆነው ከኔ ጋ ነው። So በሽያጭ ሰራተኞቻችን በደንብ መተማመን ትችላለህ። ያ ማለት ስራችን ዲሲፕሊን፣ በደንብ ዲሲፕሊን የሆነ፣ ቅድምም ባልከው hospitality ን በደንብ address ለማድረግ የጀመረ real estate ስለሆነ በዚህ በጭራሽ ሀሳብ እንዳይገባ።
እኔ ግን እዛው ያለሁበት ሀገር ሆኜ ያለ ወኪል normally ቀጥታ ግንኙነት ከእናንተ አድርጌ deal ማድረግ እችላለሁ፣ መግዛት እችላለሁ ወይ?
በትክክል። ምንድን ነው የምናደርገው እኛ ያሉትን clear የሆኑ፣ ብዙ ጊዜም ትክክል ሀሳብ ነው ያነሳኸው። Clear የሆኑ ነገሮች በገዢውና በሻጩ መካከል አይፈጠርም። ምክንያቱም መሀል ላይ ሌላ ሰው ስለሚኖር ማለት ነው። ትክክለኛ information ም share ላይደረግ ይችላል። So እኛ ምንድነው የምናደርገው? Teleconference ይኖረናል። So ደንበኛው በሚመቸው ሰዓት address ያደርገናል። So ያሉትን ነገሮች site ኡንም ቢሆን ቢሮ ላይ ያሉ የ paper work ኦቹንም ሁሉንም ነገር present እናደርግለታለን። So እዚህ በተወካይ መጨረስ የሚፈልግ ሰው ካለ በተወካይ ይሄዳል። No፣ በራሴ መንገድ ጨርሳለሁ ካለ ግን በድርጅቱ ወጪ በ DHL እንልክለትና so ፈርሞ በ DHL መልሶ ይልክልናል ማለት ነው። ውሉን በደንብ አንብቦ ጥያቄዎች ካሉ ጥያቄዎቹ clear ተደርገውለት ቀጥታ ከድርጅቱ ጋር contact አድርጎ መጨረስ ይችላል። የውጭ ደንበኞቻችን፣ ብዙ የውጭ ደንበኞቻችን በዛ መንገድ የጨረሱ አሉ። So ራሳቸው Directly
ሁለት option አለው። በወኪልም ይቻላል። Normally እኔም ብፈልግ እዛው ያለሁበት ሀገር ላይ ሆኜ
በትክክል በትክክል በ DHL እንልክልህና ትጨርሳለህ።
እንግዲህ ሌላው ማወቅ የምፈልገው ምንድን ነው ማለት ከባንኮች ጋር ያላቸው የስራ ግንኙነት ምን ያህል ነው?
በትክክል። ምንድን ነው እያደረገን ያለ ነው? 50-50 የባንክ አማራጮችን እንሰጣለን። ያ ማለት 50 percent ኡን ደንበኛው በ3 ዓመት ጊዜ ውስጥ ይከፍላል። 50 percent ኡን ደግሞ በጣም ብዙ ትልልቅ ባንኮች ጋር deal አለን። በትንሽ ወለድ እንዲሁም ደግሞ ለሙስሊም ደንበኞቻችን ከወለድ ነፃ የሆነ አገልግሎትን የሚሰጡ ባንኮች ጋር agreement ኦች አሉን። ስለዚህ 50 percent ኡን ለ20 ዓመት ባንክ ይይዝላቸዋል ማለት ነው። 50 percent ኡን ደግሞ ደንበኞቹ ቀስ እያሉ እስከ 3 ዓመት ድረስ የሚከፍሉት አይነት አማራጭ ነው የሚሆነው። 10 percent ኡን ቅድመ ክፍያ ከከፈሉ በኋላ ከዛ በኋላ የሚመጣውን ማለት ነው። So 50 percent ኡን ከፍለው ቤታቸውን ከተረከቡ በኋላ ባንክ እስከ አንድ ዓመት የሚደርስ የእፎይታ ጊዜ ይሰጣል። ከዛ በኋላ ግን ይጀምራል ለ20 ዓመት ማለት ነው። So እንደዚህ አይነት አሰራሮችም አሉ።
እንግዲህ ማለት በግድም ልታሳምኚኝ የምትሞክሪም አንድ ሰው እናንተ ጋር መጥቶ ቤት ሲገዛ መጀመሪያ መክፈል ያለበት 10% ነው አይደል? ቅድሚያ ክፍያ። ግን ምናልባት ከዛ በላይ 30ም 40ም እንዳቅሙ ከዛ በላይ ቢከፍል የተለየ offer አለ ወይ? እንደሚታወቀው እንግዲህ መጪው የፋሲካ በዓል ነው። ከዛ በኋላ ዳግመ ትንሳኤ ይከተላል እና ያንንም በተመለከተ የተለየ offer አላችሁ ወይ? እና ሁለቱን አያይዘሽ ብትመልሺልኝ ደስ ይለኛል።
በጣም ጥሩ። ምንድን ነው አሁን ይዘን የወጣነው? አዳዲስ ብሎኮችን አውጥተናል ለዚህ ለበዓል ማለት ነው። ያ ማለት ብዙ የውጭ ደንበኞቻችን ወደ ሀገር ውስጥ የሚገቡበት፣ ሀገር ውስጥም ያሉትም ሰዎች ደግሞ በደንብ invest የሚያደርጉበት time ስለሆነ ከ studio apartment ጀምሮ እስከ ባለ አራት መኝታ ከሁለተኛ floor ጀምሮ፣ ያ ማለት እስከ አንደኛ floor ድረስ የንግድ ሱቅ ነው። So የመኖሪያ አፓርትመንቱ ከሚጀምርበት floor ጀምሮ ቤቶችን ይዘን ወጥተናል። ከዛ በተጨማሪ ከፍ አድርጎ ለሚከፍል፣ normally ም ደግሞ እንደው 10% እየተጠበቀበት 50ም 100ም እንደዛም ለሚከፍል ደንበኛ ከ8% እስከ 25% ድረስ የሚደርሱ ቅናሾች ይኖሩታል። በብር ተመን ስነግርህ እስከ 1.5 ድረስ የሚደርሱ discount ኦች ይኖሩታል ማለት ነው። So በጣም ትልቅ discount ኦች ናቸው። Almost ቅድመ ክፍያውን የሚያክሉ discount ኦች ናቸው የሚሆኑትና ትልቅ አማራጭ ነው። ከዛ ውጭ እነዚህ ቤቶቹ ስቱዲዮ አፓርትመንቶቹ ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት በጣም ቆንጆ የሆነ ዲዛይን ያላቸው ናቸው እና ዝቅተኛ floor የሚፈልግም መካከል ላይም ወደ ከፍ ብሎም ደግሞ view ን በደንብ ማየት ለሚፈልግ ደንበኛም ሁሉንም አይነት floor ኦች address እንዲያደርግ ይዘን መጥተናል። ምናልባት site ኡን የምታውቀው ከሆነ hillside view ያለው site ነው። ያ ማለት ይሄ ሞቅም አይልም፣ ቀዝቃዛም አይሆንም። Design wise ም በደንብ የተጨነቅንበት ነው የሚሆነው። So እዛ ቦታ ላይ invest ለማድረግ የሚያስብ ሰው ካለ ለበዓል ቅናሽ ይዘን የመጣነው ይሄን ይመስላል ማለት ነው።
የተለየ offer አላችሁ ማለት ነው።
Definitely ይኖራል። አዎ።
DMC ሲባል ሰዎች ምናብ ውስጥ የሚመጣው በዚህ quality ያችን ነው የምትይው ነገር አለ?
Definitely በግንባታ ሂደት ፍጥነታችን፣ ከዛ በተጨማሪ በ quality፣ ቅድምም እንዳነሳው ይሄ aluminium formwork የሚባለው ቴክኖሎጂ ሀገር ውስጥ የምንጠቀመው ሁለት ድርጅቶች ነን።
አንደኛው ድርጅት በሰፊ እየተጠቀመ ያለው የኛ ድርጅት ነው። So ይሄን የሚሰጠንን ጥቅም ከ quality አንጻርም ሆነ ከግንባታ ፍጥነትም አንጻር እነዚህን ነገሮች address የምናደርገውና መታወቂያችን የሚሆነው on time ለደንበኛው በፈለገው ሰዓት ማስረከባችንና የደንበኛውን ፍላጎት ማርካታችን ነው የሚሆነው። So ሰፊ አማራጮችን ይዘን መምጣታችንም አንድ quality ያችን ነው። ምናልባት ከዚህ በፊት የምታያቸው ሪል ስቴቶች ከባለ አንድ ወይ ከባለ ሁለት መኝታ ጀምሮ ነው ይዘው የሚቀርቡት። እኛ ግን ከ studio apartment ጀምሮ ከ58 ካሬ ጀምሮ ይዘን ቀርበናል። 58 ካሬ ማለት በመንግስት ቤቶች ላይ ካየህ ባለ አንድ መኝታ የሚሆነው ቤት ነው። So ስፋትና quality ውን ደግሞ ሰፋ ያለ ነገር እንዲሆን ስለፈለግን ከ studio apartment ጀምሮ ሁሉም ሰው address የሚያደርገው፣ ሁሉም ሰው የያዘውን ብር ከመውደቅ የሚታደግበት ትልቅ አማራጭ ነው ይዘን የመጣነው። So ከዚህ ከዚህ ነገር አንጻር ድርጅታችንን icon ያደርገዋል።
እንግዲህ ሰው ሁሌም አይሞላለትም። አንዳንዱ ሰው ምንድነው መጀመሪያ የነበረበትን status ተጠቅሞ ቤት ይገዛል፣ ክፍያ ይጀምራል። ግን ያው ብዙ ጊዜ መሀል ላይ ስትሆኝ የሚያጋጥምሽ ነገር አይታወቅም እና መክፈል አቅቶሽ ወይም ደግሞ አንድ ሰው ከገዛ በኋላ የተወሰነ ክፍያዎችን ካከናወነ በኋላ መሀል ላይ መክፈል ቢያቆም እና ባይችል ምንድን ነው ልታደርጉለት የምትችሉት ነገር?
እውነት ነው። በጣም ጥሩ ጥያቄ። ምንድን ነው የሚደረገው? በዚህ አይነት case ውስጥ ሰፊ የሆነ ጊዜ እንሰጠዋለን። በደብዳቤ እያራዘምን ጊዜ የሚፈልግ ደንበኛ ከሆነ ጊዜ እየጨመርንለት እንሄዳለን። ከዛ ውጭ ግን ምናልባት ሌሎች ቦታዎች ላይም check አድርገህ ከሆነ ውል ወደ ሶስተኛ ወገን አይተላለፍም። ቤቱን ሳትረከብ ካርታ እጅህ ላይ ሳይሆን መሸጥ መለወጥ አትችልም። ወደ እኛ ሪል ስቴት ግን ስትመጣ ምንድን ነው የሚሰጠን advantage? አንደኛ ለምሳሌ ባለሶስት መኝታ አንድ ደንበኛ ገዛ እንበልና ባለሶስት መኝታ የጀመረውን ክፍያ መጨረስ ባይችል ግን asset ኡን ማጣት ካልፈለገ፣ እኛ ጋር ያለውን asset ማጣት ካልፈለገ ዝቅ ወዳሉ ካሬዎችና ለምሳሌ ወደ ባለ ሁለት መኝታ ወይም ወደ ባለ አንድ ዝቅ ወዳሉ ካሬዎች እንዲመጣ እናደርገዋለን። ያንን እድል እንሰጠዋለን። አይ completely ማቆም ነው የምፈልገው የሚል ደንበኛ ካለ ግን በጊዜው በሚኖረው የቤቱ ዋጋ resale ያደርገዋል ማለት ነው። ያ ማለት መልሶ ይሸጠዋል። ስለዚህ ትርፍም ይዞ ነው የሚወጣው ማለት ነው። ካለው መጀመሪያ ከጀመረበት value ትርፍ ይዞ ነው የሚወጣው ማለት ነው። ስለዚህ እነዚህ አይነት ሰፊ አማራጮችን ለደንበኞቻችን እንሰጣለን።
መልካም፣ እንግዲህ እኔ ማንሳት አለብኝ ብዬ ያመንኩባቸውን ጥያቄዎች ጨርሻለሁ። እንደው ምናልባት በአጭር ደቂቃ ውስጥ ጠቅልዬ ያልተነሱ ጥያቄዎች ስላሉ ይህንን መናገር እፈልጋለሁ የምትይ ከሆነ በጣም አጭር ደቂቃዎች ልስጥሽና ጠቅልዬ።
በጣም በጣም አመሰግናለሁ። ምንድን ነው ቦታው site ኡን ምናልባት ይሄንን አይተው ያመኑ የወደዱት ደንበኞቻችን የምንገኝበት ቦታ head office ኣችን ለቡ መብራት እዛው site ኡ ጋር ነው የሚገኘው። So በውስጡ የሚኖሩት ቅድም እንዳልኩት compound apartment ነው የሚሆነው። ስድስት gate ኦች ይኖሩታል። ወደ አምስት የመዋኛ ገንዳዎች ይኖሩታል። Green area ዎች፣ የልጆች መጫወቻ፣ ሰፊ garden ይኖረዋል። ከዛ ውጭ ግን ወደ ቤቶቹ ስንመጣ studio apartment 58 ካሬዎች ይኖራሉ። ባለ አንድ መኝታ ከ77 ካሬ ጀምሮ እስከ 95 ካሬዎች ይኖራሉ። ባለ ሁለት መኝታ ከ123 ካሬ ጀምሮ ይኖራል። ባለ ሶስት መኝታም እንዲሁ እስከ 146 ካሬዎች በጣም ቆንጆ ዲዛይኖች አሉ። ባለ አራት መኝታ 180፣ 186 ካሬዎች አሉ። ምንድን ነው ግን ከሁለት መኝታ ጀምሮ two bedroom ኦች ጀምሮ ያሉት extra guest room ይኖራቸዋል። ማለት ባለ ሁለት መኝታ ሁለት መኝታ ሲደመር extra guest room ከራሱ መታጠቢያ ጋር ይኖረዋል። ከዛ በተጨማሪ ventilation ያስፈልጋል። Natural ventilation፣ natural lighting ስለሚያስፈልግ ሁሉም kitchen ኦቻችን balcony ዎች ይኖሯቸዋል። ያ ማለት ያው የኛ የኢትዮጵያውያን ምግብ ይታወቃል፣ ጭስ ይበዛበታል፣ እንደዚህ አይነት ነገሮች ሽታ። ስለዚህ natural ventilation system ስለሚያስፈልግ እንትን አለው፣ balcony ዎች አሉት። ከዛ ውጪ normal balcony፣ L shape balcony ዎች፣ ወደ side ያደረጉ balcony ዎች፣ ብዙ እንደዚ አይነት አማራጮች አሉን። ዲዛይኑ ላይ በደንብ ተጨንቀን የሰራነው ዲዛይን ነው። So እነዚህ አይነት አማራጮች አሉ። ከዛ ውጪ building ኦቹ አምስት ሊፍቶች ይኖሩታል። አራቱ የ passenger lift ነው የሚሆነው። አንደኛው ደግሞ የእቃ መጫኛ፣ የ passenger ኦቹ ከ18 እስከ 24 ሰው መጫን የሚችሉ ናቸው። ጀነሬተር፣ ሌሎች እነዚህ ቅድምም እንዳልኩ የ property management ኡም እዛው ለ2 ዓመት ስለሚቆይ normal የሆኑ እነዚህ facility ዎች ግዴታ ናቸው። So እነዛ ነገሮች ይኖሩናል። ከዛ ውጪ ሁለተኛው floor ጀምሮ ያሉ በጣም ቆንጆ አፓርትመንቶች studio apartment ጀምሮ ሁለት view ያላቸው ወደ city view ያሉም አሉ። ወደ ዋናው አስፋልትን face የሚያደርግ ስለሆነ compound ኡ ወደ ዋናው አስፋልት face የሚያደርጉ አሉ። ከዛ ውጭ ደግሞ ወደ hill side ጀርባው በጣም ቆንጆ view ያለው hill side view ያላቸው ቤቶች አሉ ማለት ነው። ስለዚህ ደንበኞቻችን በ10% ቅድመ ክፍያ እነዚህን ቤቶች የግላቸው ማድረግ ይችላሉ ማለት ነው።
እንግዲህ ማለት ጥሩ ቆይታ እንደነበረን ተስፋ አደርጋለሁኝ። ምናልባት እንግዲህ ግልጽ ያልሆኑ ጥያቄዎች ካሉ ምናልባት በዝግጅት ክፍሉ በኩል የሚመጡት ጥያቄዎች ካሉ እንደምትመልሽልኝ ተስፋ አደርጋለሁ።
በደንብ
በድጋሚ ስለተገናኘን እኔም ደስ ብሎኛል።
እኔም በጣም አመሰግናለሁኝ። ጥያቄዎች በደንብ clear ሆነዋል ብዬ አምናለሁኝ። ያሉንን ሌሎች ጥያቄዎችም ካሉ ደግሞ በሚኖረን ስልክ ደንበኞቹ እየደወሉ clear ማድረግ ይችላሉ። Wish list ላይ ስለሆነ ያለ ነው። በዚህ በዓል ምክንያት ደግሞ የሚፈልጉትን ቤት wish list ላይ ተመዝግበው የተወሰኑ 100,000፣ 200,000 reserve ማድረግ ይችላሉ። ይሄም ሌላ አማራጭ ነው። ስለዚህ ጥሩ ጊዜ ይኖረናል ብዬ አስባለሁኝ። ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ።
እግዚአብሔር ይስጥልኝ።
አሜን። ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።